ሰይጣንን ትወዳላችሁ ስል አንወደውም ነው የምትሉ፣ በተግባር ግን የምናውቀው ነው፣ የምናውቀው ነው። በድርጊት ግን የምናውቀው ነው። ብዙ ሰው ወንድምህን ትወደዋለህ ቢባል አዎ፣ በተግባር ግን የምናውቀው ነው። ከነሱ የተሻለ ካወቃችሁ በጊዜ ይለዩአችኋል። ከነሱ ያነሰ ካወቃችሁ ይመጻደቁባችኋል። ትዕቢተኛ ነው የሰውዬ። አይሁዳውያን ሕግን የማወቅ ችግር የለባቸውም፣ ሕግን የመተግበር እንጂ። እናንተ እኔ ጠባቂ ናችሁ፣ እኔ ደግሞ የእናንተ ጠባቂ ነኝ። ሰይጣንን ትወዱታላችሁ ቢባል ምን ትላላችሁ? አቤት፣ አልሰማሁም።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ክቡር አባታችን ቆሞስ መላከ ፀሐይ አባ ገብረ ማርያም፣ የዚሁ ደብር ዋና አስተዳዳሪ፣ አባቶች፣ እግዚአብሔር አምላክ የመረጣችሁ የቀባችሁ በመንጋው ላይ እረኛ ያደረጋችሁ ካህናት፣ ለተልእኮ የምትፋጠኑ ዲያቆናት፣ የሰንበት ተማሪዎች፣ ምዕመናን፣ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትም ጭምር እንደምን አመሻችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? ይቺን ሰዓት የከእንደገና ሰዓት፣ ይቺን ዕለት የከእንደገና እድል አድርጎ ቀሪ ኃጢአት እንድንፈጽም ሳይሆን በተሰጠን ቀን ይቺን ዓመት ተዋት ተብለን ሌላ እድል ተሰጥቶናልና ንስሐ ገብተን ከኃጢአታችን ተናዘን በሚያልፈው የማያልፈውን በጊዜያዊ ዘላለማዊውን ዓለም እንድንተካ የፈቀደልን፣ መጀመሪያ ሳይኖረው አልፋ የተባለ፣ መጨረሻ ሳይኖረው ኦሜጋ የተባለ የድንግል ማርያም ልጅ ኢየሱስ ክርስቶስ ክብርና ምስጋና ለስሙ ይሁን። በቅድሚያ እዚህ ቦታ እንግዲህ ረጅም ጊዜ ለመምጣት ሀሳብ ነበረን። ሁሉም ነገር እግዚአብሔር ሲፈቅድ ነውና የሚሆነው። ዛሬ ይህንን የተቀደሰ ስፍራ በመርገጥ በመገኘትና በመሳለም ከእናንተ ጋር እንድናመሽ የፈቀደ እግዚአብሔር የተመሰገነ ይሁን። አስተዳዳሪው ቆሞስ መላከ ፀሐይ አባ ገብረ ማርያምን ከድሬዳዋ ጀምሮ እስከ በውጭው ዓለም አውቃቸዋለሁ። በተለይ በአረቡ ምድር ላይ በተባበሩት አረብ ኤምሬትስ ትልቅ ስራ የሰሩ አባት ናቸው። ቦታ ወስደው በዛ አስቸጋሪ በሆነው በሰው ሀገር ቤተ ክርስቲያን እንዲሰራ መሰረት ያስጣሉ፣ ብዙዎችን የሰበሰቡ፣ ታላላቅ ጉባኤዎችን የሰሩ፣ ሰበካ ጉባኤ ያቋቋሙ፣ ብዙ አብያተ ክርስቲያናት እንዲታነጹ፣ ስደተኞች እንዲጽናኑ በመንፈስ ቅዱስ ቅብዓት ስፍራዎች እየከበሩ፣ የመሰረት ድንጋዮች እየተጣሉ፣ ቤተ ክርስቲያኖች እየተመሰረቱ፣ ቅዳሴው እንዲቀደስ፣ ማህሌቱ እንዲቆም፣ ሰዓታት እንዲደርስ፣ ሥጋው ደግሞ ለሕዝብ እንዲሰጥ፣ ያልተጠመቁ የመጠመቅ ዕድል እንዲያገኙ፣ ያላመኑ ተምረው የማመን ዕድል እንዲያገኙ ትልቅ ስራ የሰሩ አባት ናቸው። ዛሬ እዚህ ቦታ ላይ ያገኘናቸው የእናንተ አለቃ የሆኑትና ይህን ላደረገ እግዚአብሔር ምስጋና አቅርቡለት። ለእኔ በግሌ ባለውለታዬና አባቴም ወንድሜም ናቸው። እዚህ ቦታ ደግሞ ሳገኛቸው ደስ ነው ያለኝ። ትልቅ ስራ ሰርተው ይሄንን ካቴድራል ፈጽመው በቅርብ ጊዜ እንደሚያስመርቁ ተስፋ አደርጋለሁ። እግዚአብሔር በአባቶቻችን ላይ አድሮ ስራ እንዲሰራ አሁንም ቅዱስ ፈቃዱ ይሁንልን። የዘላለምን ሕይወት እንድወርስ ምን ላድርግ? በሉ እስቲ። የዘላለምን ሕይወት እንድወርስ ምን መልካም ነገር ላድርግ? በዚህ ርዕስ እንማማራለን። የማቴዎስ ወንጌል ምዕራፍ 19 ቁጥር 16። የዚህ ትምህርት ዋና ዓላማ ይጎልብኛል ለሚል ለአለማመን መንፈስ ተሰጥተው እጃቸው ከኪሳቸው አልገናኝ ላለ፣ በምድር መልካም ስራ ሰርተው በጊዜያዊ ዓለም መልካም ስራ ሰርተው ዘላለማዊውን ሕይወት መውረስ ዳገት ለሆነባቸው ሁሉ ምላሽ የሚሰጥ ነው። ከዛም በተጨማሪ መልካም ሳይሆኑ መልካም የሚያደርጉ ሰዎችንም ኪሳራ ላይ እንዳሉ የሚገልጽ መልእክት አለው። ሁላችንም በማስተዋል ቃሉን እንሰማለን። እግዚአብሔር ያስተምረናል፣ እግዚአብሔር ይገስጸናል። ሰው ቢናገር ያሳዝናል፣ ያስቀይማል፣ ያስከፋል፣ ልብን ይሰብራል፣ አንጀት ይልጣል፣ እንቅልፍ ያሳጣል፣ የደም እንባ ያስለቅሳል። ቁስልስ ይድናል የተደበደበ፣ ስድብ ግን ይኖራል እንዳንገበገበ እንደሚባለው በሰዎች ንግግር ውስጥ መጎዳት አለ። በእግዚአብሔር ንግግር ውስጥ ግን መጽናናት፣ መረጋጋት፣ ሰላም ማግኘት፣ ጤንነት፣ መፈወስ አለ። ምክንያቱም በሰባኪው ቃል ላይ የመንፈስ ቅዱስ ጠል ስለሚያጠላበት የሰውን ሕይወት እግዚአብሔር መንፈስ ቅዱስ አብሮ ይቀይረዋል። ከትምህርቱ በኋላ መጀመሪያ እንደመጣንበት አስተሳሰብ አይኖረንም። ስለዚህ ክርስቲያኖች በዚህ ምሽት የምድር ባለስልጣን ሳይሆን የሰማይና የምድር ባለስልጣን፣ 20ውን ዓለማት በእጁ መዳፍ የያዘ፣ ሰማይ ይሁን ብሎ ሰማይን፣ ምድር ይሁን ብሎ ምድርን፣ 22ቱን ስነ ፍጥረታት በቃሉ የፈጠረ እግዚአብሔር አምላክ ይናገራል። እግዚአብሔር ሲናገር ዕንባቆም 2:14 ምድር ሁሉ በፊቱ ዝም ትበል ይላልና በእርጋታ በፊቱ ዝም እንበል። እግዚአብሔር ያስተምረን፣ እግዚአብሔር ይንገረን፣ እግዚአብሔር ይገስጸን። የዘላለምን ሕይወት እንድወርስ ምን መልካም ነገር ላድርግ? ይህን ጥያቄ የጠየቀው አንድ ወጣት ባለሀብት ነው፣ ቢሊዮነር ነው። የዚህን ዓለም ስኬት የሀብት ቁንጮ ላይ ሰንጠረዥ ላይ መቀመጡ አስደስቶታል። አንቱ የተባለ የተከበረ ብዙ ሀብት፣ ብዙ ድርጅት፣ ብዙ እርሻ፣ ብዙ ግመል፣ ብዙ ፍየል፣ ብዙ በጎች፣ ብዙ በቅሎ፣ ብዙ ፈረስ፣ ብዙ ሰረገላ ያለው፣ ብዙ ቤት ያለው፣ ይህ ጎደለብህ የማይባል ባለጠጋ ነው። ይህ ባለጠጋ የጎደለበት ነገር የለም በስጋው። አንድ ቀን ግን ቆም ብሎ አሰበና ክርስቶስ ጋር ልሂድና አንድ የጎደለኝን ነገር ላሟላ ብሎ መጣ። እናየዋለን። ጌታ ሆይ፣ ክርስቶስ ሆይ አለው። በመጀመሪያ መምህር ሆይ የዘላለምን ሕይወት እንዳገኝ ምንና መልካም ነገር ላድርግ አለው። መምህር ሆይ ያለው ሊማርበት አይደለም። መምህርን ይማሩበታል እንጂ አይፈትኑትም። መምህርን ቋሚ አባት ያደርጉታል እንጂ ለአንድ ቀን ብቻ ጠይቀውት ጥለውት አይሄዱም። ይህ ሰው ግን መምህር ያለው ለማዕረግ ነው። ዶክተር፣ ኢንጂነር፣ ፕሮፌሰር፣ ዲያቆን፣ ቄስ እንደምንለው በማዕረግ ስም መጥራቱ ነው እንጂ በሕይወቱ ሊማርበትና ሊለወጥበት እንዳልሆነ ከታች የመጽሐፍ ቅዱስ ክፍሉ መጨረሻ ላይ ይነግረናል። መምህርን ጎንበስ ብለው እግር አጥበው እግሩ ስር ቁጭ ብለው ይማራሉ እንጂ በትዕቢት አያናግሩትም። መምህርን ሁል ጊዜ ሳይለዩ ከዋለበት ውለው ካደረበት አድረው ይማሩበታል እንጂ ለ30 ለ20 ደቂቃ ብቻ ጠይቀው አይሄዱ። ይህ ሰው መምህር ሆይ ያለው በማዕረግ መጥራቱ ነው። ከዛ በኋላ የዘላለምን ሕይወት እንዳወርስ ምን መልካም ነገር ላድርግ ነው ጥያቄን የጠየቀው። ብዙዎች ጥያቄ ይጠይቃሉ። ሰዎች ጥያቄ ይጠይቃሉ። ለምንድን ነው ሰዎች ጥያቄ የሚጠይቁት ሲባል፣ አንደኛ ዝምታን ለመስበር ነው። እስቲ ጫወታ አምጡ፣ እስቲ ወሬ አምጡ ብለው ዝም ያለውን ጭርታውን ድባብ በወሬ በንግግር በጫጫታ ለመተካት ጥያቄ ያነሳሉ። ሁለተኛ ከነ እገሌ በምን ይሻላለሁ ብለው ጥያቄ ይጠይቃሉ። ከነሱ የተሻለ ካወቃችሁ በጊዜ ይለዩአችኋል። ከነሱ ያነሰ ካወቃችሁ ይመጻደቁባችኋል። ያለኔ አዋቂ ይሏችኋል። ደረታቸውን ይነፉባችኋል። ማወቃቸውን በእናንተ አላዋቂነትና ድካም ላይ ያውጁበታል። አንዳንዶች ደግሞ ጥያቄ ለፈተና ይጠይቃሉ። ለምሳሌ ክርስቶስ በገርነት ለሚጠይቁት ለደቀ መዛሙርቱ በእርጋታ ወንበር ዘርግቶ አደላድሎ ያስተምራቸዋል፣ ያመሰጥርላቸዋል፣ እንዲያውቁ ያደርጋቸዋል። ለፈተና ደግሞ ለሚመጡት በመጡበት መንገድ ጥያቄያቸውን በጥያቄ እየመለሰ ከጥያቄያቸው ጋር እያፋጠጠ ይመልሳቸው ነበር። ለፈተና ለሚመጡ ለምሳሌ ግብርን ለመንግስት ነው ለቄሳር ነው ወይስ ለእግዚአብሔር ብለው ለቄሳር ቢል የእግዚአብሔርን አስቀረ፣ ለእግዚአብሔር ቢል የቄሳርን የመንግስትን አስቀረ ብለው ሊያጣሉት በፈተና ሲመጡ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር እያለ በፍራንኩ በሳንቲሙ ገጽ የቄሳር ፎቶ ያለበትን ለቄሳር የእግዚአብሔር ያለበትን ለእግዚአብሔር እያለ ይመልሳቸው ነበረ። ይህችን ሴት ዮሐንስ 8 ላይ ስታመነዝር አገኘናት፣ እንግደላት። ሙሴ አንዲት ሴት ከባሏ ውጭ ስታመነዝር ከተገኘች በድንጋይ ተደብድባ በሳት ተቃጥላ ትሙት ብሏል። አንተ ምን ትላለህ? ትሙት ቢል ለኃጢአተኞች መጣው እያለ አስገደለ። አይ አትግደሏት ቢል የሙሴን ሕግ ሻረ ይላሉ። ሲያዝሏቸው ይነክሳሉ፣ ሲያወርዷቸው ያለቅሳሉ። ግራ ሲሏቸው ቀኝ፣ ቀኝ ሲሏቸው ግራ ናቸው። ለመልካም ያደረጋችሁትን ለመጥፎ ይተረጉሙታል። ደክሟቸው ካዘላችኋቸው እግራችን ተንጠለጠለ ብለው ይከሷችኋል። አስቸጋሪዎች ናቸው። ከእናንተ በደል የሌለበት ይህችን ሴት ይደብድባት ይውገራት ሲል ግን በደል የሌለበት ስለሌለ የሰው ሊገልጡ መጥተው የሰው ሊያሰሙ መጥተው የእነሱ ሊሰማ ሲሆን ጥለው ተመልሰዋል። ክርስቶስ ጥያቄን ክፉዎችን በክፉ ነው የሚመልሰው። አንዳንድ ሰዎች አሉ፣ ወዲያውኑ መልስ የሚችሉ ሰዎች አሉ። አለቃ ገብረሐና ከአጤ ምኒልክ ጋር ሰው አጣላቸውና ጥለው ሄዱ። ኋላ ሞቱ ብለው አስወሩ። ሞቱ ተብሎ ንጉሱም ሰሙ፣ እቴጌዋም ሰሙ። ሞቱ በቃ ተብሎ በቃ አዘኑ። ከአንድ ሁለት ዓመት በኋላ መጡ። አለቃ ሞተው አልነበረም ወይ አሏቸው። መሞቱንማ ሞቼ ነበር፣ ግን በሰማይ ቤት እቴጌ የሉ፣ ጃንሆይ የሉ፣ ጠጅ የለ፣ ጮማ የለ፣ ቁርጥ የለ፣ ክትፎ የለ፣ አልተመቸኝም፣ ተመልሼ መጥተዋል።
ወዲያውኑ ጥያቄ አፋቸው ላይ ጥያቄ ሲመጣ መልስ አፋቸው ላይ የሆኑ ሰዎች አሉ። ወዲያውኑ የሚመልሱ መልስ በኪሱ የሆነላቸው ሰዎች። ክርስቶስ የክፉዎችን ጥያቄ ወዲያውኑ እየመለሰ ያሳፍራቸዋል። የመልካሞቹን ደግሞ መልካም በሆነ መንገድ እየመለሰ ያስተምራቸዋል። ይህ ሰው የመጣው ለእውነት ሊለወጥ አይደለም። በጥያቄው ሊድን ሊለወጥ ስላልሆነ፣ ጥያቄው ከልቡ ስላልሆነ፣ የመጠማት ስላልሆነ መልሱ መልስ አልሆነው። መልሱ መልስ የሚሆነው የእውነት በመጠማት የእውነት አምነው የእውነት ፈልገው ሲመጡ ብቻ ነው። እግዚአብሔር ጥማታችንን ያያል፣ ለዛም እርካታ ይሰጣል። እኔ ለምሳሌ አንድ ጉባኤ ስጠራ መጀመሪያ የሕዝቡን ጥማት ነው ማየው። አውደ ምሕረቱ ላይ ስቆም የካህናቱን ደስተኛነት ነው ማየው። ብፁዕ ቅዱስ አቡነ ጳውሎስ በረከታቸው ይደርብን። ወንጌል ጥማትንና እርካታን፣ ጥማትንና ነፃነትን ይፈልጋል። ነፃነት ከሌለ አይሆንምና ነው። ስለዚህ ክርስቶስ ለዚህ ሰው ጥማት ትክክለኛ መልስ አልሰጠውም። ቀጠለና ምን አለ? የዘላለምን ሕይወት እንድወርስ ምን መልካም ነገር ላድርግ? መልካም ነገር የማድረግ ጉልበት የሚኖረን፣ መልካም ስራ የመስራት አቅም የሚኖረን ክርስቶስ ያደረገው መልካምነት ሲገባን ነው። መልካም ስራ ያለ መልካምነት ኪሳራ ነው። መልካም ነገር አይመረጥም። ምን መልካም ነገር ላድርግ አይመረጥም። ያገኘነውን በሙሉ መስራት ነው። ሲጀመር መልካምነት በጥያቄ አይደለም የሚመጣው። ስንፈጠር በተፈጥሮ ውስጣችን ነበረ። ቀጥሎ ደግሞ በትእዛዛት ተሰጥቶናል። ጊዜ ካገኘን በተሰጠን ዕድሜ መልካም ነገሮችን ማድረግ ነው። ምክንያቱም ሰማይ ሀገር ሄደን መልካም ማድረግ ይቅርና ክፉ ማድረግ ይቅርና መልካም ማድረግ አንችልም። ምክንያቱም በሰማይ ሀገር የመልካም ስራ ውጤት ነው እንጂ ያለው መልካም ስራም ሆነ መጥፎ ማድረግ አይቻልም። የዘላለምን ሕይወት እንዳወርስ ምን መልካም ነገር ላድርግ አለው። ክርስቶስም መልሶ እንዲህ አለው፣ ስለ መልካም ነገር ስለምን ትጠይቀኛለህ? መልካም የሆነ አንድ ነው። ወደ ሕይወት ለመግባት ብትወድ ትእዛዛቱን ጠብቅ። ይሄ ሰውዬ ሀብታም ነው፣ የሚቸግረው የለም። የሚበላው፣ የሚጠጣው፣ የሚጠለልበት አለው። ወደ ኑሮ በጊዜ ገብቷል። ነገር ግን አሁን ወደ ሕይወት አልገባም። ወደ ሕይወት እንዲገባ ደግሞ አሁን ትእዛዛቱን ጠብቅ አለ። እርሱም የትኞቹን አለ። ትዕቢተኛ ነው ይሄ ሰውዬ። አይሁዳውያን ሕግን የማወቅ ችግር የለባቸውም፣ ሕግን የመተግበር እንጂ። አፋቸውን የሚፈቱት በእግዚአብሔር ቃል ነው፣ በሕግጋቱ በትእዛዛቱ ነው። ይሄ ሰውዬ ሀብት አለው። ይሄ ሰውዬ ቤት አለው፣ ንብረት አለው። የጎደለው አንድ ነገር ነው፣ ዝና ነው። ዝናውንም በክርስቶስ አፍ ሊሰራ መጣ። ክርስቶስ ደግሞ ዝናን በስሙ ለሚሰሩ አይመችምም አይፈቅድምም። ሊማር ብሎ መጥቶ መማሪያ ሆኖ ነው የቀረው። የእውነት መማሪያ የእውነት ሊማር ስላልመጣ ክርስቶስም ትእዛዙን ጠብቃል። እርሱም የትኞቹን አለ። ኢየሱስም አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ እናትና አባትህን አክብር፣ ባልንጀራህን እንደ ራስህ ውደድ አለው። ጎበዙም ይህንንማ ከሕፃንነቴ ጀምሬ አድርጌአለሁ፣ ደግሞ የሚጎድለኝ ምንድን ነው አለው። ልብ በሉ። ትእዛዛቱን ጠብቅ ሲለው ኢየሱስ ክርስቶስ ምን ምንድን ነው ያለው? አታመንዝር፣ አትግደል፣ አትስረቅ፣ እናት አባትህን አክብር። ይሄ ፍቅረ ቢጽን የተመለከቱ ሕጎች፣ ትእዛዛትን ነው የነገረው። ለምን ብዙዎቻችን ሰይጣንን ትወደዋለህ ብንባል ምንድን ነው የምንለው? ሰይጣንን ትወዱታላችሁ ቢባል ምን ትላላችሁ? አቤት አልሰማሁም። አንወደውም በሉ እስቲ።
እሺ፣ እግዚአብሔርን ትወዱታላችሁ? አያችሁ፣ ብዙዎቻችን ሰይጣንን ትወዳላችሁ ስንባል አዎ ነው የምንለው። አዎ። እግዚአብሔርን ትወዳላችሁ ስንባል አዎ፣ በልባችን ግን አንወደውም። ሰይጣንን ትወዳላችሁ ስል አንወደውም ነው የምትለው። በተግባር ግን የምናውቀው ነው የምናውቀው ነው። በድርጊት ግን የምናውቀው ነው። ብዙ ሰው ወንድምህን ትወደዋለህ ቢባል አዎ፣ በተግባር ግን የምናውቀው ነው። ስለዚህ ክርስቶስ ፍቅረ ቢጽን በተመለከተ ትእዛዛቱን ነገረው። እናት አባትን አክብር፣ አታመንዝር፣ አትስረቅ፣ አትማ፣ አትግደል የሚሉትን ለምን ዘጸአት 20 ላይ ይሄ ሕግ ለሰው ሲሰጥ ሰው የሰው ጠባቂ ነው። ቃኤል ዘፍጥረት 4 ላይ ማንን ገደለ? አቤልን። እግዚአብሔር ወንድምህ ወዴት ነው ሲለው ምን አለ? አልሰማ። ምን አለ? የወንድሜ ጠባቂ ነኝ አለ። ከመግደሉ በላይ ወንጀለኛ ያደረገው ምንድን ነው? አልሰማሁም። የወንድሙ ጠባቂ አለመሆኑ። የወንድሜ ጠባቂ እኔ ነኝ ያለ። ሰው ግን የሰው ጠባቂ ነው። እናንተ እኔ ጠባቂ ናችሁ፣ እኔ ደግሞ የእናንተ ጠባቂ ነኝ። ሕግ የተሰጠው ለሰው ነው። ዘጸአት 20 አትግደል የሕይወቱ ጠባቂ ነህ ነው። አትማ የስሙ ጠባቂ ነህ። አታመንዝር የትዳሩ ጠባቂ ነህ። እናት አባትህን አክብር የውለታ ጠባቂ ነህ። ሰው የሰው ጠባቂ ነው። አይደለም መግደል፣ አይደለም ማረድ፣ አይደለም መስቀል። ስሙን እንድንጠብቅ፣ ንብረቱን ሀብቱን እንድንጠብቅ፣ አትስረቅ የሀብቱ ጠባቂ ነህ። ሎሌውን፣ ፍየሉን፣ ትዳሩን እንድንጠብቅ ታዘነ። ክፉ ቃል እንኳን ተናግረን ልቡን ልናደማ ተስፋ አስቆራጭ ቃላት ልናገር አልተፈቀደም። የማቴዎስ ወንጌል ምዕራፍ 5 ቁጥር 23 ወንድሙን አንተ ጨርቃም ብሎ የሚሳደብ የሸንጎ ፍርድ ይገባዋል። ማለት ምን ማለት ነው? አንተ ጨርቃም፣ ድሃ፣ የድሃ ዘር፣ አላውቅህም፣ አላውቅሽም፣ ማን ስለሆንሽ ነው? ማን ስለሆንክ ነው? የት ተምረኸው ነው? አንተም ብሎ ሰባኪ፣ አንተም ብሎ ዘማሪ፣ አንተም ብሎ ደግሞ ምሁር፣ አንተም ብሎ እንደዚህ ብሎ፣ አንተም ብሎ ሰው፣ አንተም ከሰው ተቆጥረ፣ አንቺም ከሰው ተቆጥረሽ ብሎ ፈልጎ ባልተወለደ በብሔሩ፣ በቋንቋው፣ በዘሩ፣ በማንነቱ ሰውን መስደብ፣ ሰውን መስደብ። ምላሳችን ከፊት ገደል ናት፣ ከኋላ ገደል ናት። ጥንቃቄ ትፈልጋለች። አጥንት የላትም፣ አጥንት ግን ትሰብራለች። እሷ ጥላ ውስጥ ናት፣ ባለቤቱን ፀሐይ ላይ ታውላለች። እህል ብቻ አይደለም የምትበላው፣ እህም ታስብላለች። ስለዚህ ምላስ ጥንቃቄ ይፈልጋል። አንተ ጨርቃም ብሎ የሰደበ አለ ክርስቶስ። የሸንጎ ፍርድ ማለት በዚህ ዓለም ላይ የእጁን ያገኛል፣ ዋጋውን ይቀበላል። ገበሬ በዘራበት መሬት ላይ መልሶ እንደሚያጭድ፣ እዛው እንደሚያጭድ፣ እዚህ ዘርቶ አዲስ አበባ ዘርቶ ወለጋ ያጭድም፣ ወለጋ ዘርቶ መቀሌ ያጭድም። በዘራበት መሬት እንደሚያጭድ በዚህ ዓለም ላይ ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም። እንዳሉ አባቶቻችን ጽድቅና ኩነኔ አለ። ግን የማያምን ሰው ቢኖር እንኳን ክፉ ከሚሆን ምን ይሁን? ተንጋለው ቢተፉ ተመልሶ ካፉ ነው። ድንጋይም ቢያጎኑት ተመልሶ ካናት ነው። አትምከር ይምከሩ፣ በመከሩት ምክር ሳይገቡ የማይቀሩ ነው። ሰው የእጁን ያገኛል ይዋል ይደር እንጂ እንዳይመስላችሁ። የሸንጎ ፍርድ ይገባዋል። ሁለት፣ ወንድሙን ደንቆሮ የሚል የገሃነም ፍርድ ይገባዋል። የምን ፍርድ? የገሃነም ፍርድ ምን ይለዋል? ክርስቶስ ኢየሱስ በማያዳግም ሁኔታ የገሃነም ፍርድ ብሎ የመጨረሻውን ገሃነመ እሳት ይገባዋል ያለው ወንድሙን ደንቆሮ የሚል ምን ማለት ነው? በሰው ላይ ተስፋ የሚቆርጥ፣ አንቺ አትጸድቂም፣ አንተ አትጸድቅም፣ አንተ ነፍስህ አይማርም፣ አንቺ ነፍስሽ አይማርም ብለው የሚደመድሙ ሰዎች ፍርድ ጉልላት ነው። ፈራጅ ሰው የእግዚአብሔርን ዙፋን ይቀማል። ምክንያቱም ኑሮ ያልጨረሰ ሰው በሰው ላይ መፍረድ የለበትም። ፈራጅ ማን ስለሆነ? አቤት፣ ሁለት እግሮቹ የሚቆሙበት ስፍራ ተከልክሎ ምድርን ያረክሳል ተብሎ በጌታ ቀኝ የቆመው የተሰቀለው ወንበዴ በ3 ሰዓት ጸጸትና ንስሐ ከአዳም ቀድሞ ገነት ገባ። አዳም ሲሄድ ጉብ ብሏል። ማን? አብርሃም ነህ? ይስሐቅ ነህ? ያዕቆብ? ኧረ አይደለሁም። ኢሳይያስ ነህ? ኧረ አይደለሁም። ማነህ አንተ? ኧረ የምትለኝ እኔ ስም የለኝም። ዓለም በሙሉ በወንበዴ ፈርዶብኛል። ሁሉም ፈርዷል። ግን ክርስቶስ መጨረሻዬን ያሳመረልኝ ሰው ነኝ። ዕድሜ ልካቸውን በእግዚአብሔር መንግሥት የነበሩ ሐናና ቀያፋ ከእግዚአብሔር መንግሥት ሲወጡ ዕድሜ ልኩን በእግዚአብሔር መንግሥት ያልነበረው ሰው ወደ እግዚአብሔር መንግሥት ገባ። መጨረሻውን ሳታዩ በማንም ላይ አትፍረዱ። ፈራጅ ማን ነው? የሰውን መጨረሻ የሚያውቀው ማን ነው? አዎ፣ የእድሩ ሊቀመንበር መልካም ሰው፣ ትልቅ ሰው ብለው ቀብራቸው ላይ ሪፖርት ባነበቡት አይደለም። እዚህ መጀመሪያ ፊት አውራሪ ባረምበራስ ያልናቸው እዛ ሲኦል ሊሆኑ ይችላሉ። ሲኦል ውስጥ ናቸው ያልናቸው ደግሞ ገነት ሊገቡ ይችላሉ፣ ንስሐ ገብተው ከሆነ። ስለዚህ ይላል በሰው ላይ ተስፋ ምን አትበሉ፣ አትቁረጡ። ወንድሙን ደንቆሮ የሚል እግዚአብሔር ያነጋለትን አንተ ልታጨልምበት አትችልምና በሰው ላይ ተስፋ አትቁረጥ። ያነጋለት ፀሐይ የሰጠው ከዛሬ እምቢታው ይልቅ የነገ እሽታውን ያየ እግዚአብሔር አለ። ያን ሰው ደንቆሮ ብሎ በሱ ላይ ተስፋ መቁረጥ የፈጠረው ሰው አምላክ ላይ ተስፋ እንደ መቁረጥ ነው። እህትህን አትረቢም ማለት ያኖራትን እግዚአብሔርን አትረባም፣ አንተ አትረባም ብሎ እንደመናገር ነው። በሰው ላይ ስለዚህ አለ ትእዛዛቱን ጠብቅ፣ እነዚህም ለሰው የተፈጠሩ ትእዛዛትን አድርግ አለ። እነዚህንማ አለ ከሕፃንነቴ ጀምሬ አድርጌያለሁ አለ። ፊትም ርዕስ አረዘመ እንጂ ሊናገር የፈለገው ይሄን ነው። መጥቶ ይጠይቃል። ክርስቶስ እነዚህ እነዚህ ይለዋል። በዚህማ የምታማ ሰው አይደለም ብሎ ሊመለስ ነበረ። ኋላ ላይ ምን አለ? ከሕፃንነት ጀምሬ እነዚህን አድርጌያለሁ አለና በሰላም አይሄዱ ሌላ የሚጎለኝ ነገር አለ ወይ ብሎ አንድ የነጠረ መልካም ስራ ንገረኝ ብሎ ከመለኮት ጋር ሂሳብ መተሳሰብ ጀመረ። ራሱን ሙሉ አድርጎ ነው የመጣው። እግዚአብሔር ደግሞ ራሳቸውን ሙሉ አድርገው ለሚመጡ ቦታ የለውም። ትምህርት የሚገባውና የሚገለጠው በትህትና ነው። ራሳቸውን ሙሉ ያደረጉ ሰዎች ድምፁን ይሰማሉ፣ ሐሳቡ ግን አይገባቸውም። ይህ ባለጠጋ የትኞቹን አለ ተነገረው? ከሕፃንነቴ ቤት ጀምሮ በዚያ አልታማም አለ። ሌላ የሚጎለኝ ነገር አለ ወይ ብሎ ክርስቶስን ጠየቀ። ኢየሱስም ፍጹም ልትሆን ብትወድ ያለህን ሸጠህ ለድሆች ስጥና ተከተለኝ አለ። እስቲ በሉ። አንድ የነጠረ መልካም ስራ ንገረኝ ብሎ ከመለኮት ጋር ሂሳብ መተሳሰብ ጀመረ። ራሱን ሙሉ አድርጎ ነው የመጣው። እግዚአብሔር ደግሞ ራሳቸውን ሙሉ አድርገው ለሚመጡ ቦታ የለውም። ትምህርት የሚገባውና የሚገለጠው በትህትና ነው። ራሳቸውን ሙሉ ያደረጉ ሰዎች ድምፁን ይሰማሉ፣ ሐሳቡ ግን አይገባቸውም። ይህ ባለጠጋ የትኞቹን አለ ተነገረው? ከሕፃንነቴ ቤት ጀምሮ በዚያ አልታማም አለ። ሌላ የሚጎለኝ ነገር አለ ወይ ብሎ ክርስቶስን ጠየቀ። ኢየሱስም ፍጹም ልትሆን ብትወድ ያለህን ሸጠህ ለድሆች ስጥና
ተከተለኝ አለ። እስቲ በሉ። ፍጹም ልትሆን ብትወድ፣ ፍጹም ልትሆን ብትወድ፣ ፍጹም ልትሆን ብትወድ ያለህን ሽጥና
ተከተለኝ። ያለው ብዙ ነው አይደል? ያለውን በሙሉ ቢሊዮነሩ አሁን ፍጹም ልትሆን ብትወድ ብሎታል። በቃ ፍጹምነት በሀብት እግዚአብሔርን ማገልገል ጥሩ ነው። ሀብትን በሙሉ ለድሆች ሰጥቶ ግን ለራሱ ድሃ ሆኖ ሌሎችን አበልጥጎ ድሆች የጽድቅ መንገድ ስለሆኑ በድሆች ጎተራ ሆዳቸው ውስጥ ሀብትህን አስቀምጠህ ተከተለኝ። ልብ በሉ፣ ይሄ በጣም ከባድ ነው።
ያለህን በሙሉ እንደሌለህ ቆጥረህ፣
ያለህን በሙሉ እንደሌለ ቆጥረህ ተከተለኝ። የኔ የምትለውን በሙሉ ለድሃ ስጥ። ቤት ካለህ ስጥ፣ ስም ካለህ ስጥ፣ መሬት ካለህ ስጥ፣ ባንክ ቤት ብር ካለህ አውጣና ስጥ። ያለህን በሙሉ ስጥና ተከተለኝ።
ያለህን ይዘሃል።
በጣም ብዙ ሀብት ነበር።
አዘነ።
ክርስቲያኖች
ድምፄ ይሰማል? ይሰማል? ያላችሁም በሙሉ ትታችሁ ክርስቶስን መከተል ዛሬ የምትጠየቁት ጥያቄ ነው። ለምን በሉኝ። ሰው የሚወደውን ነገር የሚፈልገውን ይዞ መከተል ቀላል ነው። እግዚአብሔር የምንጠላውን ትተን እንድንከተለው ሳይሆን የምንወዳቸውን ነገሮች ትተን እንድንከተለው ይፈልጋል። ያለህን በሙሉ ለድሆች ሰጥተህ ፍጹም መሆን ትችላለህ አለው። ይህ ማለት አለኝ የምትለውን በሙሉ እንደሌለ ቁጠር። ሀብትም፣ ዝናም፣ ስልጣንም፣ ክብርም፣ ስምም፣ ቤትም፣ ንብረትም ልጆችም ካሉ አለኝ የምትላቸውን በሙሉ እንደሌለ ቁጠር። የሚመካ በማን ይመካ? አሁን ብዙ ጊዜ አለኝ የምትሉት ነገር አለ አይደለም? ለምሳሌ አንዳንድ ሰው በሚስቱ ሊመካ ይችላል። አንዳንድ ሴቶች በባላቸው ይመካሉ አይደለም? ባሌ እያለ እሱ ውሎ ይግባ እንጂ ምን ሆናለሁ ይላሉ። በባላችሁ አትመኩ። ባል ከሞተ ተስፋ ትቆርጣላችሁ። በባለስልጣን አትመኩ። ባለስልጣኑ ሲሻር ተስፋ ትቆርጣላችሁ። በልጆቻችሁም አትመኩ። ልጆቻችሁ ጥለዋችሁ ሲጠፉ ተስፋ ትቆርጣላችሁ። በውበታችሁ አትመኩ። ፊታችሁ ሲሸበሸብ፣ ወገባችሁ ሲጎብጥ፣ ጸጉራችሁ ሲወይብ፣ ጥፍራችሁ ሲበልዝ፣ ጥርስ ሲወልቅ ያን ጊዜ ተስፋ ትቆርጣላችሁ።
ከምንሄድበት ከሰዓታችን ከጉልበታችን ቆርጠን አቅጣጫ ቀይረን ያን ሰው ስናደርስ እሱም መስዋዕት ነው፣ ስጦታ ነው። አንድ ሰው ማመልከቻ መጻፍ አቅቶት እንዲህ ብለህ ጻፍ ብሎ መጻፍ፣ ቤት ውስጥ ላለች እናት ውሃ ቀድቶ መውሰድ፣ ሄዶ ቁርስ ማብላት፣ ልብሷን ማጠብ፣ ሄጄ እኔ መብራቱን ከፍዬ ልምጣ ውሃውን ማገልገል፣ መላላክ። ጽድቅ እኮ እጃችን ላይ እኮ ነው ያለው መልካምነት። ሩቅ ሄደን በብዙ ኪሎ ሜትር የምናስበው አይደለም። በቃ አጠገባችሁ አለ። አጠገባችሁ ላለ ሰው ቅን መሆን፣ መልካም ምክር መምከር፣ ይሄ ነው መልካምነት። ጽድቅ በዚህ ዘመን ሞልቷል። እግዚአብሔር ጨክኖ ወጥቷል። ሰይጣንም ጨክኖ ወጥቷል። የሚቀደሰው በደንብ እየተቀደሰ ነው፣ የሚረክሰውም እየረከሰ ነው። ይህንን ቤተ ክርስቲያን ያው ስታዩ ጽድቅ ነው እንዳለ ዙሪያው ጽድቅ ነው። አንድ ሚስማር፣ አንድ እንጨት፣ አንዷን ብሎኬት 20 ሆኖ አንዷን በር ማቆም ለዘላለም በሰማይ ጽድቅ ነው፣ ይመዘገባል። እግዚአብሔር ልንገራችሁ፣ እኔ መጽሐፍ ቅዱስ ሳነብ ምን ይገርምሃል ብትሉኝ የማቴዎስ ወንጌል ምዕራፍ 25 ቁጥር 31 ጌታ ዳግም ሲመጣ ከሞት ተነስተን ፊቱ ስንቆም ምንድን ነው? ብራብ አበላኸኝ። አያችሁ፣ ስለዚህ መንግሥተ ሰማያት ግባ። ምን ብላ በላይ ብራብ እኮ ነው የሚለው፣ ተርበን አይልም። ብራብ ማለት የአንድ ረሃብተኛ ችግር ፍታ ነው እንጂ የሚለው ረሃብ የሚባለውን ከኢትዮጵያ አጥፋ የሚል ግዴታ አይደለም። ታስሬ ጠየቅከኝ ነው የሚለው እንጂ እስር ቤቱን ለምን አልዘጋህም አይልም። የኛ ድርሻ የኛ ግዴታ አንድ እስረኛ መጠየቅ፣ የኛ ግዴታ ለአንድ ነገር መፍትሄ መሆን። ይህን ካቴድራል ብቻህን ስራ የሚል ሕግ የለም። የኔ ድርሻ የኔ አስተዋጽኦ ይሄንን ሥላሴ የሚከብርበትን ልዩ ምስጋና ያሬዳውያን በሽብሸባ ለእግዚአብሔር ማህሌታውያን የሚያቀርቡበትን ቅዱስ ሥጋው ቅዱስ ደሙ የሚፈተትበትን ነፍሳት የሚድኑበትን ቤት ለመስራት የኔ ድርሻ ምንድን ነው? አንድ በር ነው እንጂ 20ውን በር ግዛ። አንድ ምንጣፍ ነው እንጂ ሙሉ ምንጣፍ እግዚአብሔር አይልም። በሰጠን መጠን ነው እግዚአብሔር የሚጠይቀን። በሰጠን መጠን፣ እኛ ጋር ባስቀመጠው መጠን። መስጠት በቁመና ነው። መስጠት በሕይወት እጅን ደረት ላይ ሳያነባብሩት መጨረሻ የምንመጣው እግዚአብሔር ጋር ነው። አጥንቱን ልንሰጥ አንምጣ፣ ስጋውን ለሰይጣን ሰጥተን ስንሸነፍ አንምጣ። ያኔማ ወደን ነው፣ ስንደክም ሲጨላልም። ዛሬ እንምጣ። ዛሬ መልካም ስራ እንስራ። ዛሬ እንቀደስ። ዛሬ እናጠራቅም። እግዚአብሔር የአንድ ቀን ውለታ አይረሳም። እስራኤል አንድ ቀን አምነውት ቀይ ባህር ውስጥ ቢገቡ ተደርምሶ ይገለናል ሳይሉ ቢያምኑት 40 ዘመን ታገሳቸው ሲበድሉ። አያችሁ፣ ሰው የ40 ዓመት ውለታ በአንድ ቀን ሲረሳ፣ እግዚአብሔር የአንድ ቀን ውለታ 40 ዓመት አይረሳም። ብዙ ኃጢአት ብዙ በደል ቢኖርብን እግዚአብሔር ትንሿን ጥሩ ነገር ነው የሚወስደው። ማቴዎስ 10ን ስታነቡ ቁጥር 42 ቀዝቃዛ ውሃ በደቀ መዝሙር ስም የሰጠ ዋጋው አይጠፋም አለ። ከብዙ ኃጢአታችን ለምን ቀዝቃዛዋን ውሃ ይወስዳል? አያችሁ፣ እግዚአብሔር ከእንክርዳድ መሃል ስንዴ የሚያወጣ እንጂ ከስንዴ መሃል እንክርዳድ የሚፈልግ አይደለም። እንዴት ልማራቸው እንጂ እንዴት ላጥፋቸው አይደለም። ዛሬ እዚች ምሽት የተቀመጥናትን እሱን ማክበራችንን እሱ ይመዘግባታል። ብዙ ዘመን በኃጢአት ከተቀመጥንበት ይልቅ በጽድቅ ዛሬ ቤቱ የተቀመጥናትን እግዚአብሔር ይወስዳል። ለመማር ትንሽ ነገር ይፈልጋል። የኖርንበት ዘመን ብዛት አይደለም ያጸድቀን፣ የኖርንለት ዓላማ ነው። ፈያታዊ ዘየማን 3 ሰዓትን በዓላማ ነው የኖረው። በዓላማ ይችን ትንሽ ሰዓት በዓላማ እንኑር። እኛ ከበረታን እግዚአብሔር ይረዳናል። ስለዚህ ይሄ ባለጠጋ የዘላለምን ሕይወት ልውረስ ብሎ መጥቶ ክርስቶስ የዘላለምን ሕይወት እንድትወርስ ይሄንን አድርግ ብሎ በሀብቱ እንዲጸድቅ ሲጠይቀው በምድር በልጥጎ በሰማይ ድሃ ለመሆን ወሰነና በእውነት ጥሎ የሄደ ምስኪን ባለሀብት ነው። ክርስቲያኖች ዛሬ ወደ እግዚአብሔር ቤት መጥተናል። ለነፍሳችን በምንጠየቀው ነገር እንደዛ ወጣት ቅር ብሎን ከሄድን መንግሥተ ሰማያት እንደ ግመል በመርፌ ቀዳዳ መሽሎክ ይቀላታል እዛ ከመግባት ነው። ይሄ ማለት ለነፍሳችን አድርጎ ስንባል ቅር አይበለን። ይሄ ማለት መልካም ሳትሆኑ መልካም አታድርጉ። እግዚአብሔር ስጦታ ስንሰጥ ስጦታውን ያህል እኛን ልብ ያያል። መልካም ሳንሆን መልካም እንድናደርግ አይፈልግም። በስሜትም እንድንሰጥ አይፈልግም። የታሰበ ደግነት እግዚአብሔር ይፈልጋል። ከቤታችሁ አሁን ጉባኤ አለ ተብላችሁ ስትጠሩ ልክ ጉባኤ አለ ብላችሁ የዛሬ ሳምንት ትናንት ልክ ስታስቡ እግዚአብሔር ተቀብሎታል። ልሂድ እግዚአብሔር ጋር ላምሽ ስትሉ ተባርካችኋል። መንገድ ላይ አስባችሁ ስትመጡ እንደው ድንገት መልአከ ሞት ቢመጣ ቢወስደን እንደ እግዚአብሔር መጥተናል።
ያልመጣ ነው እንደ ሰው ነው። እኔ አሁን እግዚአብሔር ገንዘብ ሰጥቶኝ ለዚህ ቤተ ክርስቲያን ይሄን ባደረግኩ፣ አንድ ደወሉን እኔ በገዛው መብራቱን ስትሉ ያሰባችሁ ቀን እግዚአብሔር ተቀብሎታል። በመሀል ሳታደርጉ ብትሄዱ እግዚአብሔር ተቀብሎታል። ሂደት ነው፣ ቀጣዩ ሂደት ነው። እግዚአብሔር መጀመሪያ ቅን አስተሳሰቦችን ነው የሚቀበለው። ልትረዱ መነሳታችሁን ሕፃን ልጅ አባዬ ጫማ ልሰርልህ ሲል ነገ አቅም ሲያገኝ እንደሚረዳው አውቆ ይደሰታል። መርዳት የኪስ ጉዳይ ነው። መረዳት ግን የልብ ጉዳይ ነው። ቁጥር አንድ የዓለማችን ሀብታም ቢል ጌትስ ድሃ በነበረ ሰዓት ጋዜጣ ሊገዛ ፈልጎ አየር መንገድ ውስጥ ገንዘብ የለውም፣ ዝርዝር አጣ። እያዘነ ጥሎ ሲሄድ ጋዜጣ አዟሪ አንብበው ከወደድከው እኔ ከማገኛት ላይ ከትርፌ እከፍልልሃለሁ አለ። ድሃው እሺ ብሎ ሄደ። ከ3 ወሩም በኋላ እንደዛ ተገናኙ። አጋጣሚ ገንዘብ አልያዘም። አንብበው ግድ የለም አለ፣ እኔ እሸፍናለሁ አለ። ከ15 ዓመት በኋላ ቢል ጌትስ ቁጥር አንድ የዓለም ሀብታም ሆነ። ያንን ድሃ ጋዜጣ አዟሪ አስፈለገው። 3 ወር አገኘው። አስታወስከኝ ስለው አዎ ጋዜጣ ማንበብ ፈልገህ 3 ብር አጥተህ እኔ የከፈልኩልህ አይደለ ሁለቴ አለ። አዎ አዎ አለ። በል አሁን የምትፈልገውን ነገር ጠይቀኝና ላድርግልህ አለው። የምትፈልገውን? አዎ። የምፈልገውን ሁሉ? አዎ። አይ ጋዜጠኛው ምን ብለዋለች ቢል ጌትን? ከአንተ የሚበልጥ ሀብታም አለ ወይ ብላ ጠይቀዋለች። ለእሷ ሲያስረዳ ነው ይሄን የሚናገረው። ሰማሽ እኔ የምትፈልገውን እንካ አልኩት ለዛ ሰው። ምን አለ ከዛ ስትለው፣ አንተ እኔ ድሮ ያደረግኩልህ ምንም ሳይኖረኝ ነው፣ ድሃ ሆኜ ነው፣ ሳልችል ነው የቻልኩት። አንተ ግን ዛሬ የምታደርግልኝ ካለህ ላይ ነው፣ ከሞላህ ላይ ነው። አንተ ብታደርግልኝ አይገርምም፣ የኔ ግን በጣም ይገርማል። ሰማሽ? ታዲያ ከዚህ የበለጠ ሀብታም በምድር ላይ አለ ወይ ብሎ ነው የመለሰላት። ትልቁ ሀብት ቅንነት ነው፣ መልካም ማሰብ ነው፣ መልካም ማድረግ ነው። ትልቁ ስጦታ ከውስጣችን የሚወጣ፣ ለታይታ ለጭብጨባ ይሄን አደረገ ለመባል ለተከታይ ለቲፎዞ ለሰብአዊ ገጽታ መገንቢያነት አይደለም ስጦታ የሚሰጠው። ስጦታ ታስቦበት ከውስጥ የሚሰጥ ነው። ቆይ እኔ ምን አደረግኩ ተብሎ ነው የሚሰጠው። ጨረስኩ። ቆይ እኔ ሱዳን በአንድ ወቅት ተርባ ጦርነት ነበር። ሴትዮይቱ ተርባ ሞታለች። ሕፃኑ የሞተች የአስከሬን እናት ጡት ይጠባል። ሕፃኑ እያለቀሰ እየጠባ ከዓይኑ እንባ ሲፈስ አሞራው መጥቶ ዓይኑን ሊያወጣው፣ ይሄ ሬሳ የሚበላው አሞራ ጦርነቱ ላይ አንድ ፎቶግራፍ አንሺ ባለሙያ ካርተር ይባላል፣ አነሳው። ከዛ ያንን ፎቶ ለዓለም አሳየ። የፎቶ ውድድር የዓለም ጋዜጠኞች ትልልቅ ሰዎች ባሉበት ያን ፎቶ ሲያሳይ ሁሉም ተገረመ። ጦርነቱን በጣም የሚገልጥ፣ ረሃቡን፣ ችግሩን፣ ሞቱን የሚገልጥ ነው። አንደኛ ፎቶግራፍ አንሺ ተብሎ ተሸለመ። ዝነኛ ሆነ፣ ሀብታም ሆነ። በዛ ፎቶ አንድ ጋዜጠኛ እጅ አውጥታ ፎቶግራፉ አዎ ሐዘኑን፣ ጦርነቱን፣ ረሃቡን፣ ችግሩን ይገልጣል። የሕፃኑን ሰቆቃ፣ የእናቲቱን አሟሟት፣ ረሃቡን ይገልጣል በሰው አእምሮ። በእውነት በዚህ ፎቶ አንተ ዝነኛ ሆንክ፣ ሀብታም ሆንክ፣ ተሸለምክ፣ ብዙ ሜዳሊያ ያገኘህበት። አንድ ጥያቄ ግን ልጠይቅህ። አንተ ፎቶውን ከማንሳት ውጪ ለዛ አስከሬን ለሚጠባ አሞራ የዓይኑን ውሃ ለሚጠጣው ሕፃን ምን አረክለት አለችው። ምንም መልስ የለውም። ዝም አለ አዳራሽ። ቆይ ምን አረኩለት? ምን ነበር ያረኩት? ምን ነበር ያረኩት? ለህሊናው ጥያቄ መልስ መስጠት አቅቶት በ32 ዓመቱ ከፎቅ ላይ ራሱን ወርውሮ አጠፋ። ሁላችንም የህሊና ጥያቄ አለብን። ምን አረኩኝ? ለቤተ ክርስቲያን ምን አረኩ? ለሃይማኖቴ ምን አረኩ? ለእምነቴ ለማተቤ ምን አረኩ? ትናንት አባቶች ገዳም ገድመው ካቴድራል ሰርተው ቦታውን ሰርተው በዱር በገደሉ ተዋድቀው በአምስቱ የመከራ ዘመናት በዮዲት ጉዲት፣ በአጼ ሱስንዮስ፣ በደርቡሾች፣ በግራኝ አህመድ፣ በፋሽስት ጣሊያ ተጨፍጭፈው ሃይማኖታችንን ግን በመከራ በደም አቆይተዋል። ዛሬ ያለነው ደግሞ ለቀጣይ ትውልድ የመጨረሻው ዘመን ሯጮች ስለሆን እንደ ዱላ ቅብብል ምን አደረግን ሲባል ለህሊናችን መልስ ሊኖረን ያስፈልጋል። የምንችለውን እናድርግ። በሀብት፣ በእውቀት፣ በጉልበት፣ በአስተሳሰብ፣ በምክር መልካም ነገር እናድርግ። የዘላለምን ሕይወት የምንወርስበት ይሄ ነው። ይቺን ምሽት ጊዜያችሁን መስጠታችሁ፣ መሰብሰባችሁ፣ እግዚአብሔርን ማክበራችሁ የጊዜም አስራት አለውና ራሳችሁን በፊቱ ማንበርከካችሁ ቢያንስ በዚህ ሰዓት ኃጢአት አልሰራችሁም። ቢያንስ በዚህ ሰዓት ክፉ አላሰባችሁም። ጽድቅ ላይ ነበራችሁ። እቺ እግዚአብሔር ጋር የምትያዝ ናት። አምላክ ለመማር ምክንያት የሚፈልግ ነው። ምሕረቱን ያስቀደመ ነው። ስለዚህ የዘላለምን ሕይወት የታዘዝነውን አድርገን ፈጽመን ጎደሏችንን እግዚአብሔር ሞልቶልን መንግስቱን እንድንወርስ ይርዳን። ያስተማረን የመከረን መድኃኔ ዓለም ክብር ምስጋና ይድረሰው።